ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንደው እንዴት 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 አላችሁ ባያሌው ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። አንድ ታሪክ እንሆ። የሸዋው ንጉሥ ምኒልክና የጎጃሙ ንጉሥ ተክለ ሃይማኖት በወዳጅነት ዘመናቸው ላይ ናቸው። አንድ ጥላ ስር ቁጭ ብለው ሲጨዋወቱ እንዲህ የሚል ቃል ተገባቡ አሉ። እኔ ቀድሜ የሞትኩ እንደው ልጆቼን አደራ። ድንቅ ነው። እኔም ብቀድምህ እንደዚያው የልጆቼን ነገር አደራ። እንደ ራስ ልጆች ለወግ ለማዕረግ አብቃልኝ። እንገዶኝ ወንድሜ ሙት ቃሌን ሰጥቼሃለሁ። ይኸው እኔም ወንድሜ ሙት ብያለሁ። የእግዚአብሔር ፈቃድ ሆኖ የጎጃሙ ንጉሥ ቀድመው ከዚህ ዓለም በሞት ይለያሉ። ንጉሥ ምኒልክ በወቅቱ አጤ ተብለው የንጉሠ ነገሥቱን መንበር ተቆናጠዋል። ለንጉሥ ተክለ ሃይማኖት የገቡትን ቃል ባለመዘንጋት ልጃቸውን ራስ ብለው የጎጃም ገዢ ያደርጓቸዋል። ልዑል ራስ ኃይሉ ተክለ ሃይማኖት ስልጣናቸውን በአግባቡ ከመያዝ ይልቅ በልጅነት ይቦርቁ ጀመር። ሮሮ በዛ። የሚቀርብባቸው አቤቱታ እየከፋ ሲመጣ ንጉሥ ምኒልክ ወደ አዲስ አበባ አስጠርተው እንጦጦ ላይ 4 ወር እንዲታሰሩ አዘዙ። ይሁንና ራስ ኃይሉ በእስር ላይ እያሉ ስለተረሱ 4 ዓመት ቆዩ። በመጨረሻ ራስ ኃይሉ ለአጤ ምኒልክ እንዲህ የሚል ግጥም ጽፈው ላኩላቸው። አደራ ይላል ሟች፣ እሺ ይላል ቀሪ፣ መቼም የለም ብሎ ቆሞ ተናጋሪ። አጤ ምኒልክ እጅግ ደነገጡ አሉ። ፍቱልኝ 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 ብለው ሾመው ሸልመው ወደ ጎጃም ላኳቸው። አለማየሁ ገላጋይን እንቀጥለው። ማዕበል ጠሪ ወፍ ከተሰኘው መጽሐፉ ጸጋዬና የቋንጃ ቆራጮቹ ዘመን የሚለውን የሎሬት ጸጋዬ ገብረ መድኅን ታሪካዊ ተውኔት ታተመ። 4 ታሪካዊ ተውኔቶቹ ባንድ ላይ ሆነው ነው የታተሙት። በአቡነ ጴጥሮስ፣ በዘርአይ ደረስ፣ በአጤ ምኒልክና በአጤ ቴዎድሮስ ላይ የጻፋቸው ናቸው። የመጽሐፉ መታተም የዘገየ ዜና ቢሆንም እሱን ተንተርሶ የሰማሁት ነገር አዲስ ሆኖ አስደምሞኛል። ከአንድ አዛውንት ደራሲ ጋር ስማቸውን ያልጠቀስኩት ስላላስፈቀድኳቸው ነው። ስንጨዋወት ይሄን ነገሩኝ። ጸጋዬ ገብረ መድኅን በአፄ ቴዎድሮስ ሕይወት ላይ የተንተራሰ ተውኔቱ ታይቶ የተወደደለት ሰሞን ነው። ወረፋው ለጉድ ነበር። ያየው የሚያወራው ሁሉ ለትንግርት ሆነ። ይህንን ልብ ያሉት የወቅቱ ጥቃቅን ባለስልጣናት የጀርባ ስማቸው ቋንጃ ቆራጭ ነው። አቅማቸው የሚመጥነውን ጥቃቅን ስብሰባ አደረጉ። የስብሰባው አጀንዳ የጸጋዬ ብዕር አፄ ቴዎድሮስ ላይ የፈጠረው ጸዳል በአፄ ኃይለ ሥላሴ እንዲደገም ነገሮችን ማመቻቸት ነበር። እስ ምን ትላላችሁ አሉ ጥቃቅን ባለስልጣኖች ጥቃቅን ስብሰባ እየመሩ። ጥሩ ነው እንጂ እንዴ ጥሩ ነው ይበል አሉ ለታች እንጂ ለላይ በማይሰማ ጥቃቅን ድምጻቸው። በዚህ መካከል አንድ ሸርማማ ሸረመም ግልገል ባለስልጣን ጥርጣሬያቸውን አነሱ። ጸጋዬ አፄ ኃይለ ሥላሴ የተባለውን ቲያትር በመጻፉ ቅሬታ የለኝም። እንደውም ከኛ እስኪመጣ ጸጋዬ መጠበቅ አልነበረበትም። ነገር ግን የምን ነገር ግን? ነገር ግን እሱ አያርፍም። መቼም እንደምታውቁት ደፋር ነው። አንዳች ምስጢራዊ ነገር ጨምሮ ንጉሱን ቢያስቆጣብንስ? ኦ ለካ ይሄም አለ አሉ የጥቃቅን ባለስልጣኖቹ አውራ። በሉ ዘዴ ፈልጉ፣ እንዴት እናርግ? ለምን ከኢዩቤልዩ ዮሐንስ ጋር ተጣምሮ አይጽፉትም? ኦ ጥሩ ሐሳብ፣ ጥሩ፣ ይሄ ነው ዘዴው። በዚሁ ተስማምተው ጸጋዬ እንዲቀርብ ላኩበት። መጣ። መቼም አሉ ሰብሳቢው፣ መቼም በአፄ ቴዎድሮስ ላይ የጻፍከው ቲያትር አገር ያደነቀው ሆኗል፣ እጅግ ወደነዋል። ጥሩ ነው ይበል። ዛዲያ እዚህ ተሰብስበን ስንጨዋወት በነካጅህ ግርማዊነታቸውን የሚመለከት አፄ ኃይለ ሥላሴ የተሰኘ ቲያትር እንድትደርስ ተስማምተናል።
ረዳት ኢዩኤል ዮሐንስን መድበንልሃል። መቼም እምቢ አይል፣ እምቢ ቢል ጸቡ ከኛ ጋር ሳይሆን ከሳቸው ከጃንሆይ ይሆናል ብለው የደመደሙት ሰብሳቢ ቋንጃ ቆራጭ ጨርሻለሁ ሲሉ ጥሩ ነው አለ ጸጋዬ። ጥሩ ነው፣ ርዕሱንም ጥሩ መርጣችኋል። የሽርደዳ ነበር። ተሰብሳቢዎቹም ገብቷችኋል። መቼም እንደምታውቁት እኔ የምጽፈው ተውኔት Cruelty የተሰኘውን የግሪኮች ዘውግ ነው። ስለዚህም ዋናው ገጸ ባህሪ ከባድ ጠንካራ ጠላት ያስፈልገዋልና ርዕሱም ባወጣ እጃችሁ የጃንሆይን ቀንደኛ ጠላት ምረጡልኝ። ማን ነው? ተሰብሳቢዎቹ ተፋጠጡ። ልጅ ኢያሱ እንዳይሉ ታሪኩ ሌላ ሊሆን ነው። አጼው ስሙ እንዲነሳ የማይፈልጉት ነው። በላይ ዘለቀ እንደዚያው፣ ተክለ ሐዋርያት እንደዚያው። ታዲያ ማንን? ተው ተው፣ ሌላ ቀን ጠርተንህ እንነግርሃለን አሉ ሰብሳቢ ቋንጃ ቆራጭ። አልጠሩትም፣ ሊጠሩትም አይችሉም። የቋንጃ ቆራጮቹ ደባ በዚሁ ቀረ። ጸጋዬ ገብረ መድህን አጼ ኃይለ ሥላሴ የተሰኘውን የቋንጃ ቆራጮች ጽንስ በዘዴ ቢያጨነግፍም ከጥቃቅኖቹ ለሱ ትልቅ ከሆኑት ባለስልጣኖች ባላንጣነት አትርፎ ነበር። የጥቃቅኑ ስብሰባ መሪ የነበሩት ሰው ጸጋዬን አድብተው ከመጠበቅ ውጭ አፍ ውልፍት ብሎ ከጃንሆይ ጋር የሚጋጭበትን ሁኔታ ሲያመቻቹ ቆይተው ነበር ይባላል። እኚህ ባለስልጣን ከመሳፍንቱ ወገን ባይሆኑም በትዳር ጭራቸውን ከዙፋኑ ጋር ለማቆላለፍ ሞክረዋል። ሚስታቸው በዘመኑ አጠራር ሞጃ ናቸው። አንድ ቀን ጸጋዬን መንገድ ያገኙትና አፉን እንዲያድጠው የተሙለጨለጨ ጥያቄ ያቀርቡለታል። ጸጋዬ፣ ለምንድን ነው ሞጃዎችን የምትጠላው? ጸጋዬስ ምኑ ሞኝ፣ ሞጃዎችን አልጠላም አላቸው። እኔ ሞጃዎችን አልጠላም፣ እግር አጣቢዎችን ግን አልወዳቸውም። እረፍ፣ ማን ነው አጣቢያቸው አላሉ። ያውቁታላ። አጥጋቢ መልስ እንዳገኙ ሁሉ ተሰናብተውት ሄዱ። ሁሌም በጥባጩ እግር አጣቢው። መለያየት ሞት ነው የዓለማየሁ ገላጋይ መጽሐፍ ላይ ነን። የሞትንም እኛ ያለንም እኛ ይለናል። ኢትዮጵያም ውስጥ ተፈጥሮ ለዝንተ ዓለም አንድ ነበረች። ተለዋዋጩ መንግስት ነው። ዋናው ጥያቄ መንግስት በተለዋወጠ ቁጥር የኢትዮጵያን ብሔራዊ አስተሳሰብ በምን አይነት ሁኔታ ይቆያል የሚለው ነው። ብሔራዊ አስተሳሰባችን መንግስታችንን ይቀርጻል ወይስ መንግስት እንዳሻው ቅርጽ የሚሰጠን የእጅ ውስጥ እርጥብ ጭቃ ነን? ስለዚህ ጉዳይ ታሪካችን ምን ይላል? ታሪካችን ሲታሰስ ውሎ ሲታሰስ ቢያድር ስለ ሕዝብ ባህሪና ፍላጎት የታነጸ መንግስት አይገኝም። እንዳውም ትንቅንቁ ሁሉ እኔን መስለህ እደር ባይ ንጉሥ ሕዝቡን ከመንግስት አፎት ጋር ለማስማማት በግፍ ለመቀጥቀጥ በመነሳቱ ነው። መንግስት አስተዳደራዊ፣ ሃይማኖታዊም ሆነ ኢኮኖሚያዊ ባህሪው እንደፈቀደለት ድንገት ተነስቶ ሕዝቡን እንዲኩን ለማለት ጥቂት ሲያቅማማ አይስተዋልም። ጭራሽ ሕዝቡ የራሱ ፍላጎት እንዳለው እንኳን ጥቂት ግንዛቤ ያላቸው ገዢዎች የሉም ማለት ይቻላል። በእርግጥም ደግሞ ሕዝቡ የሚቆስለው የሚደማውና የሚሞተው ለቤተ ክርስቲያን ወይም ለገዢዎች አለበለዚያም ለአማጺዎች ጥቅም እንጂ ለራሱ ፍላጎት አልነበረም። ሕዝቡ ከተሸናፊ ወደ አሸናፊ ያለ ውል የሚተላለፍ ብሔራዊ ዕቃ ነበር ማለት ይቻላል። በሸዋ መርዕድ አዝማች ኃይሌ በሳህለ ሥላሴ አልጋ በተቀመጡበት ዘመን ነው አሉ። ከአቶ ሰይፉ ጋር ቂም የማይበርድ የቅድስት ሃይማኖት ጦርነት ጀመሩ። ይህን የሚነግሩን አለቃ አጥሜ ናቸው። በዚያን ዘመን በዚያች ወራት የነበረ ሰው እንዴት ያሳዝናል! ታላቅ ሽብር ሆነ። ልጅ ሲወለድ ስሙ ሽብሩ ወይም አሳራየሁ ይባል ነበር ይሉናል። ሸዋ አጼ ቴዎድሮስን በወደደና በጠላ ተከፋፍሎ ይዋጋ ጀመር። የኃይል ሚዛኑ ወዴት እንዳጋደለ ባለየበት በዚያ ዘመን ሕዝቡ በማን ስም እንደሚዳኝ ግራ ተጋብቶ ቆየ። ዳኛ ጠፋ።
በቴዎድሮስ አምላክ ወይም በሰይፉ አምላክ ወይም በኃይሌ አምላክ ቢሉ የሚሰማ ታጣ። በዚህ መካከል አንድ ባላገር ወንበዴዎች ሲደበድቡት አረ በድብልቅልቁ አምላክ አለ ይባላል። ሕዝቡ ይኸው ነው። ድብልቅልቁ አልፎ አዝማች ኃይሌ መጡ፣ አቶ ሰይፉ አሸነፉ። የእሱ ጉዳይ አይደለም። አሸናፊውን ተቀብሎ በስሙ መዳኘት በቂው ነው። ስልጣን ከሕዝብ ፍላጎት እንደማይመነጭ ደምድሞ ተቀምጧላ። እንደ ውቅያኖስ የተንሰራፋው ጥልቅና ምጥቅ ታሪካችን ውስጥ አንድ ለየት ያሉ አንጸባራቂ እንቁ መሳይ ገጠመኞች ብርሃን ሲያፈልቁ ይታያሉ። በ1919 ዓመተ ምህረት ነው፣ በአጼ ሱስንዮስ ዘመን አንድ ሰው ለየት ያለ ዓላማ ይዞ ተነሳ። ዓላማው የሕዝቡን ፍላጎት መሰረት ያደረገ ነው። ሸዋ የመንግስት ማዕከል መሆኗ ከቀረ ወዲህ በነዋሪዎቿ መካከል የተፈጠሩትን ችግሮች ለማቃለል ያለመ ነበር። አማጺው ወልደ ቀብርያል የሚባል ሰው ነው። ራሱን ቴዎድሮስ ፀሐይ እያለ ይጠራል። ይህ ሰው በተለይ ከግራኝ ወረራ ጀምሮ በሸዋና በወሎ ውስጥ ሃይማኖታቸው የተለያዩ አማርኛ፣ ኦሮምኛ፣ አርጎብኛና አፋርኛ ተናጋሪዎችን ተጨናንቀውና ተጣበው ይኖሩ ነበርና በመካከላቸው የተፈጠሩ የኢኮኖሚና የባህል ቅራኔዎችን ለመቀነስ ከተቻለም ለማስታረቅ ሞክሯል የሚሉን መርዕድ ወልደ አረጋይ የቴዎድሮስ ዓላማዎች ከየት እንደመነጩ በሚል ጥናታቸው ላይ ነው። ከወልደ ቀብርያል በፊትም ሆነ በኋላ በታሪካችን የሕዝብ ፍላጎት መንግስትን ሲያስጨንቅ የታየ አይመስልም። እንዲያውም አንዳንዴ አንዳንድ ነገስታት የሕዝብን ጥያቄና ፍላጎት አንስተው ለመተርጎም ሲጣጣሩ በተላላው ሕዝብ እንደ ጠላት ተቆጥረው ሲጠፉ ይታያል። ለዚህ ምሳሌ ቀዳማዊ ቴዎድሮስ ናቸው። ቀዳማዊ ቴዎድሮስ በነገሱ በ1412 ይሁን እንጂ የንግስና ዘመናቸው ከአንድ ዓመት አልዘለለም። ምክንያቱም የገባሩ ሕይወት ሰቆቃ የሞላው እንደሆነ አይተው ይሄን ለማሻሻል በመሞከራቸው ከባለ አባቱና ከቤተ ክርስቲያን ተቃውሞ ገጥሟቸው በሕዝቡ ተባባሪነት ዕድሜያቸውና መንግስታቸው አጥሯል። ሕዝቡን ለመምሰል ሞክሮ በሕዝቡ የጠፋ ሌላ መንግስት የዳግማዊ አጼ ቴዎድሮስ አስተዳደር ነው። አጼው መቅደላ ላይ በእንግሊዞች ተከበው የጻፉት ደብዳቤ እንዲህ የሚል አንቀጽ አለው። የአገሬ ሰው ግብር ስርዓት ግባ ብዬ ብለው እምቢ ብሎ ተጣላኝ። እናንት እንግሊዞች ግን በስርዓት በተገዛ ሰው አቸነፋችሁን። ጌታ ነኝ መስሎኝ ባልሰላ መድፍ ስታገሉዬ ነው። የአገሬ ሰው የፈረንጅ ሃይማኖት ይዟል አስልሟል እያሉ አስሩን ምክንያት ይሰጠኝ ነበር። እኔ ከከፋሁበት እግዚአብሔር መልካም ይስጠው፣ የወደደው ይሁን። ኢትዮጵያ ውስጥ መንግስት የሕዝብ ቅጅ ሆኖ አያውቅም። መንግስት የሕዝብ ፍላጎትን በመቃረን የሚያስጓራ መንፈስ የተጠናወተው ነው። ሕዝቡ ከተሸናፊ ወደ አሸናፊ ያለውል የሚተላለፍ ብሔራዊ ዕቃ ነበር። ሽግግሩ በንጉሱ ሰላማዊ ሞት ቢከናወን እንኳን ተተኪው የሚያስነግረው አዋጅ ሕዝብ ፍላጎት እንዳለው ከግምት የሚከት አይደለም። የሞትንም እኛ ያለንም እኛ። ነጋዴ ነግድ፣ ገበሬ ረስ፣ ሽፍታ ከዱር ሌባ ከመንደር ውጣ፣ እምቢ አልክ ለገላህ እዘንለት። በቃ እኛ ሟቹን ትተን አዲስ በነገሰው ስም እስክንምል ጥቂት ጊዜ መደናገር ያገኘን እንደሆነ እንጂ ሌላ ችግርም ፍላጎትም የለንም። ለኛ የሕዝብ አምሳያ መንግስት የፈረንጆች ቅንጦት የወለደው ህልም ነው። እንኳን ያኔ በታሪክ አሁንም ቢሆን ፍላጎትን ከመንግስት ፍላጎት ውስጥ መፈለግ እንጂ የተጣራ የሕዝብ ፍላጎት የሚባል ነገር የለም። የሕዝቡን ፍላጎት ከመንግስት አፎት ጋር ለማስማማት ቅጥቀጣው አሁንም አልቆመም። ሕዝቡን እንደ ብሔራዊ ዕቃ ቆጥሮ መረካከብ እንደቀጠለ ነው። አዋጁንም በምክር ቤት መክፈቻ ላይ አድምጠነዋል። የሞትንም እኛ ያለንም እኛ አይነት። በዚህ ዘመን በሕዝብ ላይ ድሮ የሆነ አሁን ያልሆነ አንድም እንኳን የለም። ማዕበል ጠሪ ወፍ አለማየሁ ገላጋይ መጽሐፍ እየተጨዋወትን ነው። ውለታው የተበላ ደራሲ ዳኛቸው ወርቁን እስኪ እንገባበዝ። የይፋትና ጥሙጋ አውራጃን ጣርማ በር ተራራ ላይ ሆኖ ሲመለከቱት እግዚአብሔር ዓለምን ረስቶ ሲያበቃ የተረፈውን ትርክምክም ያጎረበት ዕቃ ቤቱ ይመስላል። ይሄ ከዳኛቸው ወርቁ አደፍርስ ውስጥ የተቀጠፈ ቀንበጥ ሐሳብ ነው። ዳኛቸው ቋንቋን አላቅጦ በሚፈጥረው የሐሳብ ቅርጽ እጅግ ይደነቃል። በእርግጥም ሊደነቅ ግድ ነው። ዳኛቸው ወርቁ አስተውሎቱ የሰላ መሆኑ በራሱ አንድ ነገር ነው። ይፋትና ጥሙጋን እንዴት አያት? ዳኛቸው ያስተዋለውን መግለጹ ደግሞ ሁለተኛው ተሰጥኦው ነው። ይፋትና ጥሙጋን እንዴት ገለጻት? ዳኛቸው አይነ ህሊናውን ወደ ገሃድ ዓለም ለማዘለት ደፋር ጭምር ነው። እግዚአብሔርንስ እንዴት ተጠቀመበት? ዳኛቸው አደፍርስን በዚያ ዘመን አይደለም የጻፈው። አማርኛን እንዲህ አበጃጅቶ ሐሳብን ከነቃጭሎ የወለደው አማርኛ ቋንቋ መክኗል ተብሎ ተስፋ በተቆረጠበት ሰዓት ነው። ከ4 አስርት ዓመታት በፊት ድርሰት ለመጻፍ አቆብቅበው የነበሩ ወጣቶች በውጭ ቋንቋ ማለትም በእንግሊዝ ወይም በፈረንሳይኛ ካልሆነ አማርኛ እኮ ለስነ ጽሑፍ እንደማይመጥን ተስማምተው ነበር። የሚገርመው ዳኛቸው ባደፍርስ ስራው ይህንን ኬላ ጣሰው። እናም በገዛ ወገኖቹ ሳይሞት ሊቀበር የነበረው የአማርኛ ቋንቋ እንደ አልዓዛር እንግዳ ትንፋሽ አብቅሎ ብድግ አለ። አማርኛ ሆይ ተነስ፣ መግነዙንም ፍቱለት አለ ዳኛቸው። የሚገርመው ዳኛቸው ለቋንቋችን በዋለው ውለታ ተገቢ ምላሽ አለማግኘቱ ነው። እንደውም የተገላቢጦሹን እንጂ። ባደፍርስ ብዙ ያልተገባ ወቀሳ ተቀብሏል። ይህንኑ አስመልክቶ ሲናገር እኔ ለአማርኛ ስነ ጽሑፍ ዘመናዊ ያጻጻፍ ስልትን አስተዋውቃለሁ ብዬ ነበር ብዙ ለፍቼ ይህን መጽሐፍ የጻፍኩት። አሳታሚ የሌለበት ሀገር በመሆኑም ከዕለት ጉርሴ ቀንሼ በጣም ጥቂት ቅጅ ነው ያሳተምኩት። የብዛት ማነስ የማሳተሚያ ዋጋውን አናረው። ስለዚህ የመጽሐፉ መሸጫ ዋጋ ተወደደ። በዚያ ላይ የሽያጩ አይነት ሸጠህ አግባ ነበር። እንዲያም ሆኖ ግን ልፋቴን መና ያስቀሩ ትችቶች በረከቱብኝ። መጀመሪያ ላይ ችላ ብያቸው ነበር። አሉባልታው እየጨመረ ሲመጣ ግን በጣም ነደደኝ። ምን መሰለህ ያሉኝ፣ ዳኛቸው ዕለቱን መክበር ፈልጎ መጽሐፉን በ10 ብር ይቸበችባል። ስለዚህ ዓላማዬ ገንዘብ መሰብሰብ አለመሆኑን ለማሳየት መጽሐፉን ከየመንደሩ ሰብስቤ ቤቴ ውስጥ ቆለፍኩበት። ዳኛቸው ተለሳልሶ ወይም ችላ ብሎ ነገሮችን ማለፍ አልፈጠረበትም። እንደውም እልህ ይጋባል። አንድ ጊዜ ከስብሐት ገብረ እግዚአብሔር ጋር መንገድ ላይ ይገናኙና ዳኛቸው አትኩሮ ከላይ እስከታች ከተመለከተው በኋላ ለምንድን ነው ራስን ጣል ጣል የምታደርገው አለው። አይ ደህና ነኝ ሲለው ለጠላት ደስ አይበለው ራስን ጠብቅ። እንዴ ዳኛቸው፣ እኔ እኮ ጠላት የለኝም አለ ስብሐት። ቢሆንም አለ ዳኛቸው። ይሄ አባባሉ እንዳስደነቀው ስብሐት ብዙ ጊዜ ይናገራል። ዳኛቸው ጠላት ብሎ ለሚጠራቸው ተጻራሪዎቹ ምንጊዜም ንቁ ነበር። የሚሰነዘርበትን የነገር መለኮፊያ ለማክሸፍ ካስፈላጊ በላይ እርምጃ ይወስዳል። አደፍርስን ሰብስቦ መቆለፉ ለጉዳት እንደዳረገው ለቀረበለት አስተያየት ሽንጡን ገትሮ የክብር ጉዳይ ነው፣ ላሉባልታ ዕድል መስጠት የለብህም፣ ጭንቅላቱን ቶሎ መምታት አለብህ ክብርህን ለመጠበቅ ከፈለክ ብሏል። ዳኛቸው ይህን ባህሪ የወረሰው ከአባቱ ከአቶ ወርቁ በዛብህ እንደሆነ ብዙዎች ይስማሙበታል። በእርግጥም የአባቱን ታሪክ የተከተለ የዳኛቸው የታታሪነትና የሸካራ ባህሪ ዘር እዚያ እንዳለ ይረዳል። ዳኛቸው ራሱ አባቱን ጀብደኛና ከብዙ ነገሮች አንጻር ሲታይ የእንግዳ ባህሪ ባለቤት እንደሆኑ ነው የሚናገረው። በ1907 በድሬዳዋ አሳብረው በጅቡቲ ተረማምደው ፈረንሳይ ገብተው ነበር። የሚገርመው አቶ ወርቁ በወቅቱ ፈረንሳይ ከጀርመን ጋር የምታደርገውን ውጊያ ጉዳያቸው አድርገው በመቀበል ከፈረንሳይ ወታደሮች ጎን ሆነው የአንደኛ ዓለም ጦርነትን ተካፍለዋል። በጦርነቱ ላይም 3 ጊዜ ለመቁሰል ዕጣ ገጥሟቸው ከመሞት ለጥቂት ተርፈዋል። ጦርነቱ ሲያበቃ ጦረኝነታቸውን ትተው በማዕድን ቁፋሮ ሥራና በሆቴል አስተናጋጅነት ሕይወታቸውን መምራት ጀመሩ። አቶ ወርቁ ከተወለዱበት ይፋት አጋም በር ወደ አውሮፓ ሲያመሩ ከፊደል ጋር የማይተዋወቁ ቢሆንም አሁን ፈረንሳይኛ አቀላጥፈው ከመናገር በላይ መጻፍና ማንበብን ደህና አድርገው ተምረዋል። ራስ ተፈሪ ንጉሥ ኃይለ ሥላሴ ፈረንሳይን ለመጎብኘት በወቅቱ ሄደው ነበርና አቶ ወርቁ የሚሰሩበት ሆቴል ለመስተናገድ ይገባሉ። የንጉሡ አስተናጋጆች በአቶ ወርቁ ስር የነበሩ ሰራተኞች ናቸውና የዳኛቸው አባት ንጉሡ ዓይን ውስጥ ይገባሉ። እንደ ወትሮው ችላ ሳይሉ አቶ ወርቁን አስጠርተው ሊያስተምሯቸው እንዳሰቡ ይገልጹላቸዋል። አቶ ወርቁ ግን የራስ ተፈሪ የስልጣን ግርማ ሳይጫናቸው ጥያቄውን እንደማይቀበሉት አሳወቁ። በእኔ ምትክ አስፋው ወልደ ጊዮርጊስ የሚባል ባልንጀራዬን ቢያስተምሩት ውጤት የሚያገኙ ይመስለኛል ሲሉ አስተያየት ይሰጣሉ። ራስ ተፈሪ በሁኔታው ቅር ቢሰኙም አቶ ወርቁ እንዳሉት አስፋውን ወስደው ውትድርና ኮሌጅ በማስገባት አስተማሯቸው። እኚህ ግለሰብ የመጀመሪያው ኢትዮጵያዊ ጀነራል ለመሆን በቁ። ራስ ተፈሪ አቶ ወርቁን ከትምህርት ውጭ ወደ አገራቸው ቢመለሱ ማዕረግ እንደሚሰጧቸው ቃል ገብተውላቸው ነበር። ባህሪያቸው ከፈለጉት ውጭ ውልፊት የማያደርጋቸው የዳኛቸው አባት የንጉሡን ሐሳብ በገሃድ ሳይቀበሉት ቀሩ። ይሄ ጉዳይ በተለይ ራስ ተፈሪ አሳፋሪ ምላሽ እንደተሰጣቸው በመቁጠር በወርቁ ላይ ጥላቻ እንዳደረባቸው ብዙዎች ይናገራሉ። እንደውም አቶ ወርቁ ወደ ትውልድ ሀገራቸው እንዳይመለሱ ሐሳብ የሚያቀርቡ ወዳጆቻቸው ተበራክተው ነበር። የዳኛቸው አባት ጉዳዩ እጅግ ቢያሳስባቸውም እምቢ ባዩ ባህሪያቸው ወደ ሀገር ቤት ለመመለስ አቆበቆበ። እናም በ1919 ዓመተ ምህረት በደጃዝማች ወዳጆ በኋላ ሊጋባ ወዳጆ እርዳታ ወደ ሀገራቸው ተመለሱ። ሊጋባ ወዳጆ የዳኛቸውን አባት ንጉሡ ፊት ለማቅረብ አመቺ ጊዜ ሲያፈላልጉ አቶ ወርቁ ዳግም ወደ ፈረንሳይ ኮበለሉ። አቶ ወርቁ ለ2 ዓመት ያህል ፈረንሳይ ከቆዩ በኋላ 100 የማር ትሬዛ ብር ይዘው ተመለሱ። የነካቸው ባይታወቅም ዳግም ወደ አውሮፓ ላለመመለስ ቆርጠው ነበር። ከአውሮፓ ጋር የተቆራረጡት ከናለባበሱ ጭምር ነው። ቆባቸውን፣ ኮት ሱሪያቸውን፣ መጫሚያቸውን ሳይቀር አውልቀው ከደብረ ሲና ገበሬዎች ጋር ቅልቅላቸውን ፈጸሙ። ከደብረ ሲና የ20 ኪሎ ሜትር ርቀት ያላት ውሃ ጠገብ አካባቢ ቋሚ ኑሯቸውን ተያያዙት። ያኔ ነው ከዳኛቸው እናት ካሰገደች ሀብተወልድ ጋር የተገናኙት። በ1927 ዓመተ ምህረት ጋብቻው ተፈጽሞ በዓመቱ ወንድ ልጅ ከነቃጭሉ ተወለደ። የካቲት 16 1928 ዓመተ ምህረት ልጁንም ዳኛቸው አሉት። ዳኛቸው ወርቁ።
ይሄ የሸገር ሸልፍ ፕሮግራም ነው።